እግዚአብሔር በያላችሁበት ይብዛ። የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ነው። መርሃ ግብራችን አውደ ወራዙት ይሰኛል። በዛሬው መርሃ ግብራችን አውቀንም ሆነ ሳናቅ የዕለት ተዕለት ሕይወታችን ከሆነው ውስጥ አንዱ ሳንፈልገው በዓለማዊው አጠራር ወደ ሱስ የሚቀየሩብን አንዳንድ ነገሮች አሉ። እነዛ ነገሮች የእውነት ሱስ ናቸው ወይስ ሱስ አይደሉም? ከዛሬው የክብር እንግዳዬ ጋር አጠር ያለ ውይይት በእነሱ ዙሪያ እናደርጋለን። ከእንግዳዬ ጋር ተዋውቀን ቀጥታ ወደ መርሃ ግብራችን እንገባለን። እንኳን ደህና መጡ መምህር። እንተዋወቅ።
ስሜ መምህር ሳምሶን ወርቁ ይባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰባኪ ወንጌል ነኝ። ከዛም ባለፈ የማህበራዊ ስነ ልቦና ባለሙያም ነኝ።
እንግዲህ መምህር፣ በዛሬ ልናነሳ የወደድነው የማህበራዊ ሚዲያ አጠቃቀማችንን ነው። ብዙ ጊዜ ስለ ማህበራዊ ሚዲያ ከጥሩ ጎኑ ይልቅ መጥፎ ጎኑን እናነሳለን እና ጥቅሙ ይበልጥ ትልቅ እንደሆነ እናውቃለን። ያው አንድን ነገር ስንጠቀም አጠቃቀማችን መልካም የሚያደርገውም መጥፎ የሚያደርገውም አጠቃቀማችን ነው እና ከጠንካራ ጎኑ ይልቅ ደካማ ጎኑ ያመዝናል ይባላል የማህበራዊ ሚዲያ አጠቃቀማችን። ማህበራዊ ሚዲያ አጠቃቀም የእውነት ደካማ ጎኑ ይበዛል ወይስ ያሉባልታ ወሬ ነው ብለን እንለፈው?
አመሰግናለሁ። በመጀመሪያ ደረጃ እንግዲህ ሁሉ ነገር ቀደም ብላ አንቺም እንዳነሳሽው አጠቃቀሙ ነው። በእርግጥ በተጨባጭ ዛሬ ላይ ማህበራዊ ሚዲያን በተመለከተ የተጠኑ ጥናቶች አሉ። አጠቃቀሙን በተመለከተ በዋነኝነት ምናልባት አብዝቶ ጉዳቱ መነገሩ እርግጥ ነው ተጽዕኖ እያመጣ አይደለም አንልም። በትምህርት አፈጻጸም ላይ ተጽዕኖ ሲያመጣ ተመልክተናል። ጥናቶች ያሳያሉ። ከታች ከ elementary ተማሪዎች፣ ከዛ preparatory፣ ከፍ ብሎ ደግሞ ከዩኒቨርሲቲ ተማሪዎች ጭምር ምናልባት የተጠኑ ጥናቶች አሉ። የቅርብ ጊዜ የሰሯቸው ነገሮች አሉ እና እነሱ ላይ ተጽዕኖ ሲያመጣ፣ በውጤታቸው ላይ ተጽዕኖ ሲያመጣ ተመልክተናል። Productivity ላይ ወይንም ከምንም በላይ ስራ ላይ ራሱ በአንድም በሌላ ከፍተኛ ተጽዕኖ ሲያመጣ፣ በሀገሪቱ ትልቅ የሚባል ተቋም ላይ፣ እዚህ ሀገር እንደው ስሙን መግለጽ ስለማያስፈልግ ነው እንጂ፣ ሰራተኞች ከ1 ሰዓት እስከ 4 ሰዓት ያህል ሚዲያ ላይ እንደሚያሳልፉ የተጠና ጥናት የሚያሳያል። ስሙ መግለጽ ለጊዜው ስለማያስፈልግ ነው። ከዛ ባለፈ ምናልባት ደግሞ ስነ ልቦና ላይ የሚያመጣው ተጽዕኖ ቀላል አይደለም። በብዙ መንገድ በስነ ልቦና የሚጎዱ ልጆች አሉ። Depression ውስጥ የሚገቡ፣ ድባቴ ውስጥ የሚገቡ ልጆች አሉ። Low self esteem፣ ለራሳቸው ያላቸው አመለካከት በጣም ዝቅተኛ እንዲሆን የሚያደርግባቸው፣ በስነ ልቦና ከፍተኛ ተጽዕኖ ውስጥ የሚገቡ ልጆች እንዳሉ ጥናቶች በብዙ መንገድ ያሳያሉ። ይህ ብቻም አይደለም። ምናልባት ይሄ በጣም ምናባዊ አኗኗር እየተለመደ መጥቷል። ተፈጥሯዊ አኗኗር ዛሬ ላይ ሰው ሁሉ ሚዲያ ላይ ይውላል፣ ያድራል። በተጨባጭ ያለውን ህይወቱን መምራት አቅቶት ምናባዊ ማንነት፣ ምናባዊ አኗኗር፣ ተጨባጭ ያልሆነ አኗኗር ተጽዕኖ እያመጣ እንደሆነ ተመልክተናል። ከዛ ባለፈ በብዙ መንገድ የምናነሳው ነገር ምንድን ነው? በተለይ በጣም ረጅም ሰዓት ማህበራዊ ሚዲያ የሚጠቀሙ ሰዎች የእንቅልፍ ዑደታቸው የተስተካከለ እንዳልሆነ፣ ከዚህም ባለፈ ደግሞ በህይወታቸው እርካታ የጎደላቸው እየሆኑ እንደሚመጡ በብዙ ጊዜ እየተሰማ ስላለ፣ እነዚህ ነገሮች በአንድም በሌላ የሚያሳዩት ማህበራዊ ሚዲያን አጠቃቀም፣ ተገቢ ያልሆነ ማህበራዊ ሚዲያ አጠቃቀም በሰዎች ህይወት ላይ አሉታዊ ተጽዕኖዎቹ በተጨባጭ እየታዩ ስለሆነ ማለት ነው። ይህ ሲባል ግን ማህበራዊ ሚዲያ ጥቅም የለውም፣ ደግሞ ምናልባት ደግሞ በብዙ መንገድ ህይወታችንን ሊያቀልልን የሚችል፣ በብዙ መንገድ ሊጠቅመን አይችልም ወደሚለው ድምዳሜ እንዳይደርሰን ደግሞ ልንጠነቀቅ ያስፈልጋል። አንቺ ቀደም ብለሽ እንዳነሳሽው አጠቃቀምን ሁሉ ነገር እንግዲህ ምናልባት ቢላዋ አይደለ ምግብ እናዘጋጃለን አይደለ? ቢላዋ ምግብ ለማዘጋጀት ይጠቅማል። ደግሞ ከዛም ባለፈው ደግሞ በተቃራኒ ደግሞ ሰዎችን ልንጎዳበት እንችላለን። ሁሉ ነገር አጠቃቀማችን ነው። በተለይ እንደኛ በተለይ ምናልባት ያላደጉ ሀገራት ውስጥ ያለን ሰዎች ብዙ ጊዜ ቴክኖሎጂውን ከውጭ ስለምናመጣው እንደወረደ ነው የምንቀበለው። መጀመሪያ ላይ ቴክኖሎጂ ከመምጣት ከመቀበላችን በፊት ምን ጥቅም አለው፣ ምን ጉዳት አለው፣ በምን መንገድ ብንጠቀም የተሻለ ነው ብለን አናስብም። ስለዚህ በብዙ መንገድ የ prevention ላይ ስለማንሰራ ችግሩ ልክ ሲመጣ ነው ማሰብ የምንጀምረው። ችግሩን ቀድመን ተረድተን አስቀድመን ችግሩን ለመፍታት ከማሰብ ይልቅ ችግሩ ልክ ሲደርስ ስለ ችግሩ ማሰብ እንጀምራለን። እኔ አሁንም በተጨባጭ ሌላ ምሳሌ ማንሳት እንችላለን። አሁን AI እየመጣ ነው በብዙ መንገድ፣ artificial intelligence። እኔ እላለሁ በተለይ በዚህ በቴክኖሎጂ ላይ ያሉ ሰዎችን አገልግሎትን በተመለከተ እንደ ቀላል እንደ ቤተ ክርስቲያን አገልግሎት ውስጥ ምን ተጽዕኖ ነገ ከነገ ወዲያ ያመጣል፣ እስኪ እንደዚህ አይነት ነገር አጥኑ። ቀድመን ችግሩ ነገ ሲመጣ ኋላ ላይ መያዣ መጨበጫው ከመጥፋቱ በፊት አስቀድመን በምን መንገድ ብንጠቀመው በአዎንታዊ ጎኑ ልንጠቀምበት እንችላለን፣ አሉታዊ ጎኖች ውስጥ ምንድን ናቸው ብለን አስቀድመን እንዘጋጅባቸው ይባላል። ስለዚህ ከዚህ የተነሳ አስቀድመን well prepared አለመሆናችን፣ አስቀድመን በሚገባ ዝግጅት ስለሌለን፣ ዝግጅት የለንም፣ የስነ ልቦና ዝግጅት የለንም፣ የእውቀት ዝግጅት የለንም። ስለዚህ ዝም ብሎ እንደወረደ ነው። አሁን ማህበራዊ ሚዲያ የሌለው ሰው የለም። ሁሉም ሰው ሲይዘው ግን ለምን እንደሚጠቀምበት አያውቅም። እኔ ብዙ ጊዜ የምታዘበው ነገር አለ። በተለይ እንደ ቤተ ክርስቲያን ክርስቲያኖች ለምንድን ነው መጠቀም ያለባቸው የሚለው፣ እንዴት ነው መጠቀም አለባቸው የሚለው guideline ኦች ሊሰሩ ያስፈልጋል። በምን አንዳንዴ ምዕመኑንም መውቀስ እንደ ሙያ አድርገን ይዘነዋል እኛም ጭምር ማለት ነው። በምን መንገድ እንደሚጠቀምበት ሳንነግረው፣ እንዴት መጠቀም እንዳለበት ሳንነግረው ምዕመኑን መውቀስ ትርጉም ያለው ነገር አይመስለኝም። ስለዚህ ቤተ ክርስቲያን አባቶች ሁላችንም፣ አገልጋዮች ሁላችንም ቢሆን አስቀድመን በምን መንገድ መጠቀም እንዳለበት አስቀድመን ብንነግረው ኖሮ ዛሬ ላይ በአብዛኛው በአሉታዊ ጎን የሚጠቀም ምዕመን ከመብዛቱ የተነሳ ነው ዛሬ አሉታዊ ጎኑ በብዛት የሚወራው እንጂ የሌላው ሀገር ሚዲያ አጠቃቀም ስንመለከት በአብዛኛው ለትምህርት የሚጠቀሙባቸው ብዙ ጊዜ ማህበራዊ ሚዲያዎች፣ እውነት ለመናገር ይህ ሲባል silly የሆኑ ነገሮች፣ የማይጠቅሙ ጎጂ ነገሮች አይጠቀሙ ለማለት አይደለም። መመልከት ይቻላል። በአብዛኛው subscriber ያላቸው ምን አይነቶች ናቸው? እውቀት የሚያስጨብጡ፣ በብዙ መንገድ ሰዎችን የሚያንጹ ነገሮች ላይ ብዙ ሰው subscribe አድርጎ ሲጠቀሙባቸው እንመለከታለን። እንደው ቀላል ምሳሌ እንውሰድ። አሁን የእኛን ሚዲያን ይሄንን እንውሰደው። 500K እኮ የለውም አይደል? 500,000 subscriber የለውም አይደለ? ሌላኛው የቤተክርስቲያናችን ሚዲያ ማህበረ ቅዱሳንን መውሰድ እንችላለን። 500,000 subscriber የለውም። አንድ ግለሰብ ሆነው በጣም ተራ ተርታ ነገር የሚያወሩ ሰዎች፣ ሰዎችን የማያንጽ አይደለም፣ የማያንጽ ብቻ አይደለም፣ ሰዎችን ከመንፈሳዊ ሕይወት የሚያወጣ የማይጠቅም ስድድብ ያለባቸው ሚዲያዎች በብዙ መንገድ የኛው ምእመንም ጭምር subscribe አድርጓቸው ከሚሊዮን በላይ subscriber እንመለከታለን። ይህ ምን ማለት ነው? መጀመሪያውኑ እነዚህ ሚዲያዎች ሲመጡ አስቀድመን ዝግጅት አለማድረጋችን፣ ከዛ ባለፈ ደግሞ ከመጡም በኋላ ደግሞ አሁንም ድረስ ይህ guideline የሚባል ነገር አለ። በምን መንገድ መጠቀም እንዳለብን ሚዲያዎችን እንደ ቤተ ክርስቲያን ማስተማር መጀመር መቻል አለብን። ስለዚህ አጠቃቀሙን ባልነገርንበት ምእመኑንም መውቀስ አይቻልም። ስለዚህ ግን ከዚህ በኋላ ግን ምናልባት ከአሉታዊ ጎኑ ይልቅ በአዎንታዊ መንገድ እንደ ቤተ ክርስቲያን በምን መንገድ እንጠቀምበት የሚለውን ነገር ማሰብ ያስፈልጋል። እርግጥ አሁንም እየተሰሩ ያሉ ነገሮች አሉ፣ ግን በቂ ናቸው ማለት አይቻልም። በቂ ናቸው። የግለሰብ initiative ኦች ይበልጣሉ። በግለሰብ ተነሳስተው ለጥሩ አገልግሎት፣ ለመንፈሳዊ አገልግሎት የሚጠቀሙበት ሰዎች አሉ እንጂ እንደ ቤተ ክርስቲያን ግን በአግባቡ እየተጠቀምንበት አይደለም። እየተጋፋን ያለነው ከዓለም ጋር ነው። ከዓለም ጋር አንድ platform ላይ ነን። ከዓለማውያን ጋር እየተጋፋን ስለሆነ ያ ሚዲያ ላይ ከገባን አይቀር ደግሞ በደንብ ተዘጋጅተን በምን መንገድ እንደምንጠቀምበት አስበን ካልገባን አሁንም የዓለም ተጽዕኖ ይበልጣል። የዓለም ተጽዕኖ ደግሞ እናውቃለን አሉታዊ ነው። ስለዚህ ለሚዲያው ያለን አመለካከት ሁልጊዜም አሉታዊ ብቻ ሆኖ ይቀጥላል። በአዎንታዊ መንገድ መጠቀም ግን ከኛ የሚጠበቅ ነገር ነው ብዬ አስባለሁ።
አሁን ላይ በተለይ የ social media ን ስንመለከት ከልምድ አልፎ ሱስ እየሆነ መጥቷል የሚያስብልበት ደረጃ ላይ ደርሰናል። እንደው የእውነት social media አጠቃቀም ሱስ ይሆናል?
ጥሩ ጥያቄ ነው። እንግዲህ ሱስ እኔ ትርጉሙን የምወስደው በዘልማድ በምንተረጉመው ልክ አይደለም። በዘልማድ የምንተረጉመው ሱስ አለ አይደለ? አንድ ነገር በተደጋጋሚ ማድረግ ሱስ ሆነበት፣ ሱስ ሆነባት እንላለን። እንደ ሙያ ግን እንደ ስነ ልቦና ባለሙያ አንድ ነገር ሱስ ነው የሚባለው መቼ ነው የሚለው ራሱ DSM-5 የሚባል ነገር አለ በስነ ልቦና ትምህርት ቤት እና እሱ ምን ይላል የሚለውን እንመልከት። አንድ ነገር ሱስ ነው። አሁን ይህን በተመለከተ የተሰሩ ጥናቶች ሱስ ነው ሱስ አይደለም አላሉ። አሁን እነሱ ቴክኖሎጂ የነሱ ነው፣ እውቀቱ የነሱ ነው። እነሱ እስኪሉት መጠበቅም አለብን እያልኩኝም አይደለም። በእርግጥ ግን እነሱ ራሳቸው በሰሩት መለኪያው ምንድን ነው የሚለው መለኪያው DSM-5 አንድ ነገር ሱስ ነው አይደለም የሚባለው መቼ ነው ስንል የመጀመሪያው ጽኑ ፍላጎት አድሮብን ፍላጎቶቻችን መቆጣጠር ማንችልበት ደረጃ ሲያደርሰን፣ ፍላጎቶቻችን መቆጣጠር ማንችልበት ደረጃ ሲያደርሰን አንድ ነገር ሱስ ነው ለማለት አንድ መነሻ ነው ይላል። ይሄም ማለት ምን ማለት ነው? ከሚያስፈልገው በላይ መጠቀም ስንጀምር፣ ከዛ ደግሞ ለመተው ሞክረን አለመቻል፣ ለመተው ፈልገን አንድ ነገር አይጠቅመኝም ብለን ለመተው ፈልገን አለመቻል ይላል። ከዛ ደግሞ ለማግኘት ወይንም ያን ነገር ለማግኘት በጣም አብዝተን ምንፈልግ ከሆነ ወይ እዛ ውስጥ ካለን ደግሞ የምናደርገው ነገር ደግሞ ከዛ ለመውጣት ለማገገም ደግሞ ረጅም ጊዜ የሚወስድብን ከሆነ፣ ከዛ ከልክ በላይ ጉጉት የሚያድርብን ከሆነ አንደኛው መለኪያ በጣም ጽኑ ፍላጎት፣ ፍላጎቶችን መቆጣጠር አለመቻላችን አንድ ነገር ሱስ ነው ሊያስብለው ይችላል ይላል። ሁለተኛው ሱስ ነው ሊያስብለው የሚችለው ነገር ምንድን ነው? ማህበራዊ እክል የሚያስከትልብን ከሆነ፣ አንድን ነገር ስንጠቀም ከማህበራዊ ህይወታችን የሚያጎድለን ከሆነ፣ እንደ ሰው፣ እንደ ቤተሰብ፣ ቤተሰብ የሚመራ ሰው ሊሆን ይችላል፣ እንደ ልጅም ልንሆን እንችላለን። በቤተሰብ ውስጥ ማድረግ የሚገባንን ነገሮች ማድረግ ሳንችል ስንቀር፣ በማህበራዊ ህይወታችን ማድረግ የሚገባንን ነገር ማድረግ ስንችል፣ በሃይማኖት ምናልባት እንደ አንድ ክርስቲያን ደግሞ እንደሚገባ መጸለይ፣ እንደሚገባ አገልግሎት መስጠትም መገልገልም አለመቻል ልንለው እንችላለን። ሌላኛው impairment ሊሆን ይችላል፣ ማህበራዊ እክል ሊያስከትል የሚችል ከሆነ። ከዛ ባለፈ ለአደጋ አጋላጭ አጠቃቀም የምንጠቀም ከሆነ፣ በጣም ከልክ ባለፈ መንገድ በጣም ጊዜያችንን ከልክ በላይ የሚወስድብን ከሆነ፣ አልፎ ተርፎ ደግሞ ስነ ልቦናዊም አካላዊም ጉዳት እንደሚያስከትልብን አውቀን የምንጠቀም ከሆነ ሌላኛው ምናልባትም ይሄ ነገር ሱስ ሊሆን ይችላል ተብሎ ይወሰዳል። ለሌሎች ነገሮች እንዳጠቃላይ የተሰራ ነው። ለማህበራዊ ሚዲያ ሳይሆን ለሌሎች ሱስ አስያዥ ለሚባሉ ነገሮች ሁሉ የተሰራ ጥናት ነው ይሄ የሚያሳየው። ከዛ ባለፈ ደግሞ ጥገኝነት የምናዳብር ከሆነ፣ dependency የምንለው ማለት ነው። በጣም depend የምናደርግ ከሆነ፣ tolerance develop የምናደርግ ከሆነ፣ በጣም መላመድ፣ ምናልባት አንድ ነገር አንድ ሰው የሚወስደው መጠኑ እለት እለት እየጨመረ ከመጣ፣ በማህበራዊ ሚዲያ አንጻር ስንመለከተው ደግሞ 1 ሰዓት የሚጠቀም የነበረ ከሆነ 2 ሰዓት፣ 2 ሰዓት የሚጠቀም ከነበረ 3 ሰዓት እያለ እየጨመረ የሚሄድ ከሆነ፣ tolerance እየጨመረ የሚሄድ ከሆነ፣ ከዛ ደግሞ withdrawal የምንለው ነገር አለ። ከምንም በላይ አምጣ አምጣ የሚል፣ አድርግ አድርግ የሚል ስሜት እየጨመረ ከመጣ አንድ ነገር ሱስ ነው ይላል። እንግዲህ DSM-5 ነው ይሄን የሚለው እና እነዚህ መለኪያዎች ናቸው። ከነዚህ ውስጥ ቢያንስ ሁለቱ ካለ አንድ ሰው የሆነ ነገር ሱስ አለበት ተብሎ መደምደም ይቻላል ይላል። ግን ማህበራዊ ሚዲያን ሱስ ነው አላለው እስኪለው ለመጠበቅ አለብን ለማለት አይደለም። ምክንያቱም እነሱ ብዙ ምክንያት አላቸው። ኋላ ላይ ልናነሳቸው የምንችላቸው ነጥቦች አሉ። ምናልባትም ከንግድ አንጻር ይህን ነገር ሱስ ነው ካልን እንግዲህ ሱስን መከላከል ያስፈልጋል ወደሚለው ይመጣል። ማህበራዊ ሚዲያን እስከ መዝጋትም ሊደረስ ይችላል ማለት ነው። ስለዚህ ይሄ ደግሞ በጣም የብዙ multi million business የሚንቀሳቀስበት ነገር ነው። ብዙ ስራ የሚሰራበት ስለሆነ እነሱ ድምዳሜ ላይ ለመድረስ የደፈሩ አልመሰለኝም። ስለዚህ በ DSM-5 ምናልባት አንጻራዊ በሆነ መንገድ ስንለካው እንደኛ አረዳድ ማህበራዊ ሚዲያ በሚገባ ሱስ ሊሆን ይችላል። Dependency ልናዳብር እንችላለን። Tolerance በጣም ሊጨምር ይችላል። እለት እለት እየጨመረ ሊመጣ ይችላል። ከዛ መውጣት የምንቸገርባቸው አግባቦችም እየጨመሩ ይመጣሉ። ስለዚህ ሱስ ነው ማለት ይቻላል ለማለት ነው።
በተለይ አሁን ላይ ደግሞ እንደው ትንሽ ሰሞኑን ደግሞ የተስፋፋ ይሄ እንደ Hamster፣ ይሄ የ coin መሰብሰቢያ፣ ይሄ tap tap ነው ሲባል የነበረ ሰሞኑን፣ እነሱ ነገሮች በጣም ማህበራዊ ህይወታችን ላይ ተጽዕኖ ፈጥረውብን ነበረ። የቤተ እምነት ውስጥ ሆነው አገልግሎት ላይ ያሉ ስልካቸውን የሚነኩ የነበሩ ትልልቅ አባቶች የሚባሉ እንደዛ ሲያደርጉ ቪዲዮዎች፣ ሰርግ ላይ ሙሽራው ሰርግን ታዳሚ በተቀመጠበት እንደዛ አይነት ነገር ውስጥ ገብተው ነበረ። ይሄ ከሱስም የዘለለ ነው ብለው ደስ ይለኛል። እኔ ማህበራዊ ህይወትን እስከ መቀማት፣ የቤተሰብን ጊዜ እስከ መውሰድ ደርሶ ነበር። አንዳንዴ ደግሞ ራሳችን ቤተሰቦች ሳናውቅም ሆነ አውቀን በተለይ ህጻናትንም ደግሞ ሱስ እንዲለማመዱ የምናደርግበት መንገድ አለ። ለምሳሌ አንድ ወላጅ ማረፍ ሲፈልግ ወይ ወደ ስራ ቦታው ማመዘን ሲፈልግ ልጁን አንድ ሱስ የሚያለማምድበት መንገድ አለ። አውቆም ይሁን ሳያውቅ። ከስልክ ልጀምር፣ እኔ በራሴ ማውቀው ታሪክ ስላለ ህጻናትን ከነሱ ለማረፍ ለመገላገል ስንል ስልክ ሰጥተናቸው game እንዲጫወቱ ሊሆን ይችላል፣ ቪዲዮዎች እንዲያዩ ሊሆን ይችላል፣ የተለያየ ነገር እንዲያደርጉ ስልክ፣ ኮምፒውተር፣ ታብሌቶችን እየሰጠን ወደ ግል ህይወታችን እናቀናለን። ይሄ ነገር ህጻናት ላይ የጭንቅላታቸው ላይ ተጽዕኖ መፍጠር ላይ ሰፊ ድርሻ እየወሰድንባቸው እንደሆነ አስባለሁ። ይሄ ነገር ልክ ነው ወይ? ልጆችን ቴክኖሎጂን እያስለመድን ነው ወይስ ወደ አልባሌ መንገድ እየገፋን ነው?
እኔ ከህፃናቱ በፊት ከወላጆቹ እንጀምር። ወላጆች ራሳቸው በሚገባ ምናልባት የቴክኖሎጂ ውጤቶችንም ሆነ ማህበራዊ ሚዲያን በአግባቡ መጠቀም ልማዱ አላቸው ወይ የሚለው ላይ እናንሳ። እነሱም እንደ ቀላል ነው የሚያደርጉት። ብዙ ጊዜ ልጆች ደግሞ ወላጆችን ነው የሚያዩት። ወላጆችን ያያሉ፣ ወላጆች የሚያደርጉትን ያደርጋሉ። ከዛም አልፎ ተርፎ ደግሞ አንዳንድ ወላጅ ደግሞ እንዳልሽው ምናልባት ልጁን ማጫወት ሲኖርበት አረፍ ለማለት ሲል፣ ከዛ አልፎ ተርፎ ደግሞ በማወቅም ይሁን ባለማወቅ ለልጆች ስልኮች ይሰጣሉ። ከዛ ልጆች ደግሞ ያው ነው ይለመዳል፣ ልማድ አይደለ? ከዛ dependency ያዳብራሉ የበለጠ። ትክክል አለመሆኑን ወላጆችም ያውቃሉ። እውነት ለመናገር ዛሬ ላይ በአንድ በተጨባጭም ለመናገር እውነት ለመናገር በጣም ልጆችንም ስልክ መከልከል የማንችልበት ዘመን ላይ ደርሰናል። ግን በመጀመሪያ ደረጃ ማሰብ ያለብን ነገር ሳይንሱ የሚለን ምንድን ነው? ልጆች መጀመሪያ በተለይ 2 ዓመት ሳይሞላቸው screen ራሱ ማየት የለባቸውም ይላል። Screen በቃ የትኛውንም screen፣ ምክንያቱም brain development ኣቸውን ይገድበዋል፣ የአእምሮ እድገታቸውን ይገድበዋል። ከ screen ጋር ያላቸው ከፍ ያሉ ልጆች እንደየእድሜያቸው ነው ልጆች ማደግ ያለባቸው። ዛሬ ላይ ያሉ ልጆች ልጅነታቸው የተነጠቀ ልጆች ናቸው። እንደ ልጅ አያወሩም። እኔ አንዳንዴ ድንቅ ልጆች ይባላል። እኔ ድንቅ አይደሉም ለእኔ፣ ምክንያቱም ልጅ እንደ ልጅ ሆኖ ነው ማደግ ያለበት። አእምሮ እንዲሁ ዝም ብሎ ፈጥኖ አዋቂ አይሆንም። የአዋቂ አእምሮ አይዝም ልጅ፣ በሂደት ነው፣ process ነው። Brain development ሂደት ነው። ስለዚህ ለልጆች ይህን ነገር ስንሰጣቸው ከአእምሯቸው በላይ የሆነውን ነገር ነው እየሰጠናቸው ያለው። እነሱ በመሰላቸው ደስ ባላቸው መንገድ ነው እየተጠቀሙበት ያለው። Game ኡ ላይ depend ያደርጋሉ። ከዛ ባለፈ ደግሞ ለአእምሯቸው የማይመጥኑ ለአዋቂ የተሰሩ የተዘጋጁ ነገሮች ሊመለከቱ ይችላሉ። ከዚህም ባለፈ ትንሽ ከፍ ያሉ ልጆች ደግሞ ከሆኑ ደግሞ ጸያፍ የሆኑ ነገሮችንም በስልክ ላይ ሁሉ ነገር አለ፣ የሌለ ነገር የለም። ኢንተርኔት እስከሆነ ድረስ ኢንተርኔት ሁሉንም አማራጭ ክፉንም ደጉንም አማራጩን ይዟል። ስለዚህ ይህን ስናደርግ አንደኛ ወላጆች ኃላፊነት ሊሰማን ይገባል በልጆቻችን። ቢያንስ ቢያንስ አንዳንዴ መስጠት ሲኖርብን እንኳን መስጠት ሲኖርብን በሰዓት ገደብ፣ ሁለተኛ የሚያዩትን ነገር መምረጥ መቻል አለብን። አልፎ ተርፎ እኮ ዛሬ እንኳን ስልክ ላይ አይደለም screen ኦች ላይ የምናያቸው ነገሮች ብቻ አይደለም እኮ፣ የህፃናት ፊልሞች ራሳቸው እኮ ዛሬ በጣም ጥያቄ ምልክት ውስጥ ገብቷል እኮ። በህፃናት ፊልሞች ላይ ዛሬ እየገቡ ያሉት በተለይ ከግብረ ሰዶም ጋር የተያያዙ character ኦች በልጆች አእምሮ ላይ እየተጻፉ እየተሳሉ ያልተገባ ልምምድ እንዲለምዱት፣ መቼም ማልመድ ነው የዓለም ስራ፣ ኃጢአትን ማለማመድ ነው እና ኃጢአትን እንዲለማመዱ እያደረገ ነው ያለው። ስለዚህ ወላጆች ለልጆች እየሰጡ ያሉት ምን እንደሆነ ማወቅ መቻል አለባቸው። መቼም የትኛውም ወላጅ ገና ላላደገ ህፃን ልጅ ቢላዋ አንስቶ የሚሰጥ ወላጅ የለም አይደለ? ቀደም ብለን ብለናል። ቢላዋ ለሚገባ ነገር እንጠቀምበታለን። ከዛም ባለፈ ደግሞ ክፉዎች ደግሞ ለክፉ ነገር ይጠቀሙበታል። ስለዚህ ልጆቻችን ለየትኛው ነገር እንዲጠቀሙበት ነው እየሰጠናቸው ያለ ነው። ስልክም እንደዛው ነው፣ ታብሌቱም እንደዛው ነው። የትኛውም ልጆች ያንን ነገር ለመጠቀም የሚደርሱት መቼ ነው? እንደ ኋላ ላይ ስለምናነሳው ነው እንጂ እኮ ሌላው ዓለም ላይ እኮ እድሜ ገደብ አለው ስልክን ለመጠቀም፣ ስልክ ለመያዝ። ዛሬ ትንንሽዬ ልጆች እኮ ትምህርት ቤት ስልክ ይዘው ይመጣሉ። ከዛ ባለፈ ሌላ አስተማሪ ሲነጥቃቸው ክርክር፣ ወላጅ ሄዶ አምጡ አታምጡ የሚባልበት ዘመን ላይ ነው ያለነው። ስለዚህ በየትኛው እድሜ ላይ ነው? እድሜ ብቻ አይደለም፣ ልጆቻችን በቅተዋል ወይ፣ በኃላፊነት መጠቀም ይችላሉ ወይ የሚለውን ነገር ማሰብ ያስፈልጋል። ያለበለዚያ ግን ዝም ብሎ ለልጅ ስልክ መስጠት ቅደም እንዳለው ነው። አሁን ልጆች ቢላዋ ደፍሮ የሚሰጥ ወላጅ እንደሌለ ሁሉ ለልጆቻችን ስልክ ስንሰጥም በዛው ልክ ነው። ለጊዜው ምናልባት ጥፋቱ ላንመለከተው ይችላል። በልጆች አእምሯቸው ስነ ልቦናቸው ላይ እያሳደርን ያለ ነው። ነገ ከነገ ወዲያ በህይወታቸው ላይ ምን እየፈጠር እንደሆነ ለጊዜው ላናየው እንችላለን። ነገ ከነገ ወዲያ የሚፈጠረውን ነገር ሊደርስ የሚችለውን ነገር ግን ከዚሁ መገመት ግን ይቻላል። ስለዚህ በተቻለ መጠን ብዙ ጊዜ እንደዚህ አይነት ነገሮች በጣም እየተለመዱ ነው ያሉት። አሁን ቀደም ብለሽ ያልሻቸው ነገሮች Hamster Kombat፣ ሌሎች ሌሎች ደግሞ እንደዚህ የሚባሉ game ኦች አሉ። በዝርዝር ማላውቃቸው በጣም በጣም ሰው ገንዘብ ያስገኛል ተብሎ ትንሹም ትልቁም ሲቀጠቅጥ ሲቀጠቅጥ ነው የሚውለው። እኔ አንዳንዴ ይህ እኮ ትክክለኛ ስራ ማስፈቻ መንገድ እኮ ነው። ሰዎች አእምሯቸውን እንዳይጠቀሙ እግዚአብሔር የሰጣቸውን ሰው በላቡ ወዙ እንዲበላ ነው መጽሐፍ የሚያዘን አይደለ? እንዲህ ዝም ብሎ የሚወርድ ገንዘብ ይኖራል ብሎ ማሰብ ራሱ አንደኛ ጤነኛ አስተሳሰብም አይደለም። በዚህ መንገድም ገንዘብ አገኙ የተባሉ ሰዎችም በተጨባጭ ያገኙትን እኔ አላውቅም። እውነት ለመናገር ካገኙ እስኪ እስከ ዛሬ ድረስ ይሄን ሲያደርጉ የነበሩ ሰዎች ምን አገኙ? ያገኙትን ያሳዩን። ቢያንስ እንደው ማግኘታቸው በራሱ ግብ ነው አልለውም። በራሱ በዚህ መንገድ የሚገኝ ገንዘብም በራሱ ጥቅም አይደለም። እውነት ለመናገር ነገ ከነገ ወዲያ ሰዎች እንዳይሰሩ እያስተማርን ነው። ህፃናቱም አዋቂውም ሳይሰሩ ገንዘብ ማግኘት ትክክል አይደለም። ሰው የላቡን የወዙን ሊበላ የሚያስፈልገው ቢገኝ እንኳን ግን በተጨባጭ ግን የተገኘ ነገር አይደለም። የምንመለከታቸው ነገሮች ግን አንድ ሰሞን እንዳልሽው ቤተክርስቲያን ውስጥ አይቀር እንግዲህ የመቅደሱን እግዚአብሔር ይወቀው በሚለው ሰርግ ቦታ፣ ማህበራዊ ቦታ ላይ በየቦታው ላይ ሰው ሲቀጠቅጥ ነው። እኔ በብዙ መንገድ ያው ከልጆች ጋርም እንደ መስራቴ ወላጆች ጋርም እንደ መስራቴ እንደዚህ አይነት ጥያቄ እኔ በዚህ መንገድ ይገኛል ብያ ልጄ እንደዚህ እያደረገች ነው ምን ማድረግ ይሻላል አለችኝ አንዲት ወላጅ። እና አይ እኔ በዚህ መንገድ ገንዘብ የሚገኝ አይመስለኝም እኔ እስከማውቀው ቢገኝም ግን አይጠቅምም። ልጆች በዚህ እድሜያቸው መማር ነው ያለባቸው። በዚህ እድሜያቸው በሃይማኖት ማደግ ነው የሚገባቸው። በዚህ እድሜያቸው የተስተካከለ ስብዕና ይዞ ማደግ ነው ያለባቸው እንጂ ስለ ገንዘብ ራሱ ማሰብ አለባቸው ብዬ አላምንም። የ10 የ15 ዓመት ልጆች ስለ ገንዘብ አስበው ገንዘብ አገኛለሁ ብሎ ይሄን ነገር መስራት ራሱ ጤናማ አይደለም፣ ተፈጥሯዊም አይደለም። ምክንያቱም በዚህ እድሜያቸው ሁሉ ነገር በእድሜ ነው መሆን ያለበት። ተፈጥሯዊ ሂደቱን ያልጠበቀ ነገር ሁሉ ጤናማ አይደለም። ቢመጣ ቢገኝ እንኳን ልጆች አሁን ገንዘብ በዛ እድሜ ቢያገኙ ምንድን ነው የሚያደርጉት? ነገ ከነገ ወዲያስ እውነት ለመናገር ስለዚህ ለልጆችም ትክክል አይደለም፣ ለአዋቂዎችም ጤናማ ነገር አይደለም። አዋቂ ከተባልን መቼም አዋቂ የሚበለው በእኛ ሀገር mature ያደረገ፣ የገባው፣ የተረዳ፣ ግራና ቀኙን በምክንያት የሚያስብ ነው አይደለ? በምክንያት ማሰብ አለበት። በዚህ መንገድ እንዴት ገንዘብ ይገኛል ብሎ ሰው ማሰብ መቻል አለበት። መቼም መጨረሻውን እስክናይ መጠበቅ የለብን። አሁን የስንቱ ጊዜ ባከነ፣ የስንቱ ማህበራዊ ህይወት ታጎለ፣ የስንቱ የቤተሰብ ጊዜ ታጎለ በዚህ ምክንያት ብሎ ማሰብ ያስፈልጋል። ስለዚህ እንደዚህ አይነት ነገሮች በጣም ከባድ ናቸው። ዛሬ ቲክቶክ ላይ የምንመለከታቸው ነገሮችም ይኸው እኮ ነው አይደለ? የቲክቶክ game ኦች አሉ እኮ አይደለ? ቲክቶክ ላይ game ኦች እየተባሉ በጣም ጸያፍ፣ ከስነ ምግባር ከሃይማኖት የወጡ ነገሮችን አድርጊ አታድርጊ፣ የሆነ ሽልማት ለማግኘት ተብሎ የሚደረጉ ነገሮች ሰዎች ራሳቸውን እስኪያራቁቱ ድረስ፣ ሰብዕናቸውን እስኪሸጡ ድረስ እየተደረሰ ነው። ህጻናት ልጆች ናቸው እዚህ ላይ እየገቡ ያሉት። ስለዚህ በአንድም በሌላ ምናልባት የምንመለከታቸው ነገሮች ሁሉ ወላጆች ምን እየሰሩ ነው የሚያስብልም፣ ወላጆች ምን እየሰሩ ነው ልጆቻቸው በዚህ ልክ? መቼም ክርስቲያናዊ ወላጆች በተለይ በዋነኝነት ልጆቻችን ነገ ከነገ ወዲያ ምን እንዲሆኑ ነው የምንፈልገው? ልጅ ስለምንድን ነው የወለድነው? በስተመጨረሻቸውስ ምን ሊሆን ይችላል ብሎ ማሰብ ያስፈልጋል። ከዛ ባለፈ እኛው ደግሞ መልሰን ይሄ የምናደርግ ከሆነ ልጆቻችን የምንጠይቅበት ሞራል አይኖረንም። ስለዚህ እኛው ራሳችን አርአያነት ያስፈልገዋል። ወላጅነት ማለት አርአያነት ነው። ልጅን በመንገድ ምራ ነው የሚል መጽሐፍ። ስለዚህ ከምንም በላይ አርአያነቱን ባልያዝንበት ሁኔታ አሁን ማህበራዊ ሚዲያ መውቀሱ እንዲህ ተደረገ ማለት ትርጉም የለውም። እኛው ነን ለሁሉ ነገር ምክንያቶች። እኛው ማስቀጠል እንችላለን፣ እኛው ደግሞ ማቆም እንችላለን። ስለዚህ እንደዚህ አይነት ልምምዶች የሚመነጩት መጀመሪያ የልጆች ትምህርት ቤቶች መጽሐፍም እንደሚለው ወላጆች ናቸውና ወላጆች አርአያነት ያስፈልጋል። ልጆች ከመንገድ ሲወጡ ደግሞ መመለስም ያስፈልጋል። ይህ ባልሆነበት ሁኔታ ግን እንደው ቴክኖሎጂውን ስለማላውቀው ነው ምናምን አይሰራም። ከሚያውቁ ሰዎች መማር ያስፈልጋል። ይጠቅማል አይጠቅምም። አንዳንድ ወላጆች ስለማያውቁት ቴክኖሎጂውን እንደው ልጆችን ለመገሰጽ የሚቸገሩ ወላጆች እንዳሉ እናውቃለን። ነገር ግን ይሄ ነገር ይጠቅማል አይጠቅምም ከተማሩ ሰዎች ከመምህራን መጠየቅ ይቻላል እንጂ ዝም ብሎ ልጆች እስኪጠፉ ድረስ እስከ መቼ ነው የምንጠብቃቸው በዚህ መንገድ? እና ግቡስ ምንድን ነው? ከትምህርታቸው ሲታጎሉ፣ ከህይወታቸው ሲታጎሉ፣ ከመንፈሳዊ ህይወታቸው እየታጎሉ፣ በዚህ ላይ dependency እያዳበሩ፣ ቀደም ብለን እንዳልነው በጣም ጥገኛ እየሆኑ ከመጡ በጣም አስቸጋሪ ነው የሚሆነው።
በተለይ ደግሞ ሰሞኑን በጣም እየተሰራጨ የሚገኘው elementary high school ትምህርት ቤት ላይ የሚወጡ ቪዲዮዎች አሉ። በጣም ትንንሽ የሚባሉ 13 14 ዓመት የሚገመቱ ህጻናት በትምህርት ቤት ውስጥ የሚሰሩት ቪዲዮዎች አሉ። በእርግጥ የሚያዩትን ነገር ነው የሚተገብሩት ልጆች እና እነዛ ልጆች ላይ መስራት ግድ ነው። አሁን ላይ ደግሞ ይባስ ብሎ የትምህርት ደረጃችን በጣም የጥራቱ ይታይ፣ ይጠበቅ፣ ይፈተሽ በተባለበት ሰዓት በተለያየ የትምህርት ምዘና ተማሪዎች ሲመዘኑ እየወደቁ ያሉበት፣ እንደ ሀገር ይሄን ሁሉ አመት እንደዚህ በየት መንገድ ስናልፍ ነበር በሚያስብል ደረጃ የትምህርት ደረጃችን ዝቅ ባለበት የትምህርት ቤት class ውስጥ መምህራን ቆመው የሚሰሩ ቪዲዮዎች አሉና እነዚህን በተመለከተ እንደ ሀገር ትንሽ ከነበርንበት እየወረድን የመጣን እየመሰለኝ መጣ። እኔ ስማር መምህሬን ቀና ብዬ የተናገርኩበትን ቀን አላስታውሰውም። ማለት ይህን ያክል የእድሜ ልዩነት ኑሮን ሳይሆን ከነዚህ ከ5 ከ10 ዓመት ወደዚህ እየመጡ ያሉት ለውጦች ትንሽ ቴክኖሎጂ ወደ ተጠጋን እያልን ባለንበት ሰዓት ላይ የምናያቸው ነገሮች ያስደነግጣሉ፣ ያስፈራሉ። ነገ እንዴት ነው የሚሆኑት? የእኛ ልጆችስ የት ጋ ነው የሚቆሙት? እንዴት ሊሆኑ ይችላሉ ስል ስጋት ያድርብኛል እና ተማሪዎች ላይ እንዴት መስራት ይኖርብናል? መምህራን እንደ መምህር፣ ወላጅ እንደ ወላጅ፣ ቤተ እምነት እንደ ቤተ እምነት፣ ቤተ ክርስቲያን እንደ እናትነቷ፣ እንደ ሀገርነቷ በብዙ መንገድ መሰራት መፈተሽ ያለበት ሁኔታ ውስጥ ነን። ጥናቶችስ አሉ ወይ? እነዚህ ልጆች ያማከለ በእነዚህ ልጆች የስነ ልቦና ጫና ውስጥ የገቡም እየመሰለኝ ነው እኔ። እና ጥናቶች በእነሱን ያተኮረ ተሰርቷል ወይስ ወደፊት ምን መሰራት አለበት እንደ ባለሙያ?
ጥሩ ነገር ነው ያነሳሽው። መቼም ባለድርሻ አካላት ብዙ ናቸው። የመጀመሪያው እኔ እንደ አንድ ስነ ልቦና ባለሙያ ከወላጆች ጋር በቅርበት እንደ መስራቴ የመጀመሪያው ማዕከሉ መሆን ያለበት ብዬ የማስበው ትልቁ ተቋም ይላል የሕግ ትምህርት ቤት ቤተሰብ ነው ይላል። የመጀመሪያው በአንድ ሀገር ውስጥ ትልቁ ተቋም ቤተሰብ ነው። ስለዚህ ይሄ ነገር የሚጀምረው ከቤተሰብ ነው። ቤተሰብ አንደኛው ባለድርሻ አካል ነው። ከዛ ከፍ ሲል ቤተክርስቲያን፣ ቤተክርስቲያን ስንል ሁላችንም እንደ ቤተክርስቲያን አካል ተቋማቷም እንደዚሁ ማለት ነው።
ከዛ ከፍ ሲል የመንግስት ስራ ነው የሚሆነው። ከዛ ባለፈ ደግሞ ሌሎች ይህንን ነገር የሚሰሩ አካላት ድርሻ ሊሆን ይችላል። ግን እኔ ማተኮር ያለብን ምናልባትም ሚዲያችንም የቤተ ክርስቲያን እንደመሆኑ መጠን ቤተሰብ መሰረታዊ ልጆችን ስነ ምግባር በማስተማር ሚናው በጣም ከፍተኛ ነው ብዬ አስባለሁ። ቅዱስ ዮሐንስ አፈወርቅም የሚለው ልጆችን ከታች ከልጅነታቸው የሚገባውን ነገር ካስተማራችኋቸው በኋላ ከፍ ባለው ጊዜ የእናንተ ሀሳብ አይሆኑም፣ የእናንተ ጭንቀት አይሆኑም ይላል አይደለ? ልጅህን በመንገዱ ምራው እንደተባለው ማለት ነው። ስለዚህ ከምንም በላይ ከታች ከተሰራባቸው ልጆችን ኃላፊነት የሚሰማቸው፣ ለሚያደርጉት ነገሮች ሁሉ ምክንያታዊ እንዲሆኑ ካደረግናቸው፣ ከዛ ባለፈ ደግሞ በሃይማኖት ካሳደግናቸው፣ በዋነኝነት በሃይማኖት ካሳደግናቸው፣ በምግባር ካሳደግናቸው አሁን የምንላቸው ነገሮችን ሁሉ ለምን ሆነ እንዴት ሆነ የምንልበት ደረጃ ላይ አንደርስም። ስለዚህ የመጀመሪያው ሚና ቤተክርስቲያን ነው። ከዛ ከፍ ስንል ሰንበት ትምህርት ቤቶቻችን በዚህ መንገድ ላይ ስልጠናዎች መስጠት ያስፈልጋል። አሁን ቀደም ብለን እንዳለው ነው፣ ሚዲያው ድንገት ነው የመጣው፣ ድንገት ነው ሁሉም ሰው የሚጠቀመው። Guideline የለም እንዴት እንደምንጠቀም፣ መቼ እንደምንጠቀም። እንዴ ስልክ የመጣ ጊዜ እኮ በጣም ችግር ነበር እኮ ቅዳሴ መሀል፣ አሁንም አሁንም አለ፣ በእርግጥ የለም አንልም። ቅዳሴ መሀል ላይ ስልክ የሚያወሩ ሰዎች በጣም ብዙ ነበሩ። የጠራ ስልክ ሁላ መነሳት ያለበት የሚመስላቸው ሰዎች ነበሩ። ስልኮቻቸውን ሳያጠፉ ዛሬ ቤተ መቅደስ የሚገቡ አገልጋዮችም ጭምር አሉት። ስለዚህ በዚህ ልክ የሆነበት ነገር ምንድነው ሲባል አንድ ቴክኖሎጂ ሲመጣ በምን መንገድ ነው መጠቀም ያለብን የሚለው ላይ ትኩረት አለመስጠታችን ነው። እንግዲህ ይህን በተመለከተ ብዙ ጥናቶች አሉ፣ ብዙ ጥናቶች የተሰሩ አሉ። እንደው በጥቂቱ ለማንሳት ያህል የመጀመሪያው ማህበራዊ ሚዲያ ራሱ በዓለም ላይ አሁን አጠቃቀሙ ምን ያህል፣ እኛ አጠቃቀማችንን ካላስተካከልን የትም እንደማንደርስ ለማሳየት ነው። አሁን ይሄ ወደ 3 ቢሊዮን አካባቢ ደርሷል። ከ2.7፣ 2019 ላይ የተጠና ጥናት የሚያሳየው 2.77 ቢሊዮን ሕዝብ ዓለም ላይ ማህበራዊ ሚዲያን ይጠቀማል ማለት ነው። ከዓለም እንግዲህ ወደ 36% አሁን ከፍ እያለ ሊመጣ ይችላል። በዚች 4-5 ዓመት ውስጥ ደግሞ ምናልባትም ወደ 40% 50%ም ሊደርስ ይችላል። በጣም አጠቃቀሙ እየጨመረ ነው ቁጥሮች የሚያሳዩን። በየአመቱ እድገቱ አለ። እንግዲህ ቀደም ብዬ እንዳልኩሽ ይህ ሚዲያን avoid ማድረግ አይቻልም። እንዴት መጠቀም እንዳለብን፣ በምን መንገድ መጠቀም አለብን የሚለው ላይ ለማተኮር ያለብን። ምክንያቱም አንደኛ ጥቅምም ስላለው፣ በሚገባ ብንጠቀምበት የምናተርፈው ብዙ ነገርም ስላለ፣ ከዛ ባለፈ ደግሞ ይሄ ሚዲያ በጣም የብዙ ቢሊየን ብር የሚያንቀሳቅስ ነው። ወደ 24.2 ቢሊየን ይላል በ2021 ላይ የተጠና ጥናቶች የሚያሳየው፣ ዓለም ላይ በዚህ ሚዲያ ይንቀሳቀሳል በንግድ ብቻ። ስለዚህ ይሄ በጣም ተጽዕኖ ከባድ ነው ማለት ነው። ከዚህ ነፃ መሆን አንችልም ማለት ነው። በአንድም በሌላ እንግዲህ ማህበራዊ ሚዲያን በተመለከተ ያለው አጠቃቀም ምን ያህል ነው ስንል፣ ቁጥሮች የሚያሳዩ ምንድን ናቸው ስንል፣ የመጀመሪያው አፍሪካ ላይ ቢያንስ አንድ ሰው በቀን ይላል ቢዝነስ አፍሪካ የሚል ያጠናው ጥናት ነው፣ 22 ላይ የተጠናው፣ በቀን ይላል በተለይ ናይጄሪያ አንደኛ ናት። 3 ሰዓት ከ42 ደቂቃ ያሳልፋል። እንግዲህ የእንቅልፍ ሰዓቱን ስንቀንሰው ከ12ቱ ሰዓት ላይ ብናሰላ ምን ያህሉ ሊባክን እንደሚችል። ከዛ ሳውዝ አፍሪካ ሁለተኛ ናት፣ 3 ሰዓት ከ37 ደቂቃ፣ ጋና 3 ሰዓት ከ20 ደቂቃ፣ ኬንያ 3 ሰዓት ከ8 ደቂቃ፣ Egypt 3 ሰዓት 2 ሰዓት ከ37 ደቂቃ እያለ አንድ ሰው በአማካይ ነው። 5 ሰዓት የሚያሳልፍ ሊኖር ይችላል፣ 1 ሰዓት የሚያሳልፍ ሊኖር ይችላል። አገራችን ስላልተጠና ነው። ቢጠና ምን ያህል ሊሆን ይችላል እንግዲህ መገመት ይቻላል። ቀላል ነው። ዛሬ ላይ በተለይ በዘመነ ቲክቶክ የሰዎች እጆች ሁሉና አይኖች ከስልካቸው ጋር በሚፋጠጥበት ዘመን ላይ ስራ ላይ ምን ያህል ሰዎች ጊዜያቸው እንደሚወስድ፣ አገልግሎት ላይ ምን ያህል ሰዓት እንደሚወስድ የሚታወቁ ነገሮች ናቸው። እንግዲህ እዚህ ላይ የተሰሩ ጥናቶች የሚያሳዩ አንደኛው በጣም አጠቃቀም እየጨመረ መጥቷል፣ ጊዜ እየወሰደ መጥቷል ማለት ነው። ጊዜ ከወሰደ በተገቢው መንገድ መጠቀም አንድ ነገር ሊሆን ይችላል። አግባብ ባልሆነ መንገድ መጠቀም ነው ችግር የሆነው። አሁን መርሃ ግብራችን የወጣቶች መርሃ ግብር እንደመሆኑ መጠን አሁን አውስትራሊያ በቅርብ ቀን ያደረገችውን እናንሳ። አውስትራሊያ ምን አደረገች? ማህበራዊ ሚዲያ ማንም ሰው፣ ህጻናት ልጆች ከ14 ዓመት በታች የሆነ ልጅ ስልክ መያዝ አይችልም። ስልኩን ከያዘ የሚጠየቀው company ው ነው ተጠያቂነት ያለው፣ ቤተሰብም አይደለም የሚጠየቀው። ከዛ ከፍ ይልና ደግሞ ማህበራዊ ሚዲያን ለመጠቀም 16 ዓመት ሊሞላ ይገባል አንድ ሰው ይላል። እንግዲህ እኛ ሀገር በጣም ህጻናት ልጆች ናቸው ስልኮች የሚጠቀሙት። በህግ ማዕቀፍ ሊሰራለት ያስፈልገዋል እንደ ሀገር። ከዛ ባለፈ ጥናቶች የሚያሳዩት በአንድም በሌላ ተጽዕኖ በጣም እየጨመረ ከመምጣቱ የተነሳ እንግዲህ ቴክኖሎጂ የነሱ ሆኖ እንኳን እነሱ ራሳቸው በአግባቡ መቆጣጠር እንዳልቻሉ ነው የሚያሳየው። ገብቶሻል አይደለ? ቴክኖሎጂ የነሱ ነው፣ ከነሱ የመጣ ቴክኖሎጂ ነው። እነሱ ራሳቸው በአግባቡ ሊጠቀሙት አልቻሉም። ስለዚህ ለዛ ነው የህግ ማዕቀፎች ያስፈልጉታል። እኛ ሀገርም ቢሆን ምናልባት እኮ ትልቅ ተቋም ናት ብንጠቀምበት፣ ቤተክርስቲያን ትልቅ ተቋም ናት። ከፍ እያለ ሲመጣ ትልቅ ተጽዕኖ መፍጠር ይቻላል። ስለዚህ ዛሬ ላይ ስልክ ለገዛ ሁሉ ማህበራዊ ሚዲያ የሚጠቀምበት፣ ስልክ ገንዘብ ይክፈል እንጂ ህፃኑም ልጅ አዋቂውም ልክ እኩል የሚጠቀምበት ከሆነ አስቸጋሪ ነው ያን መቆጣጠር።
እርግጥ እንደ ወላጅ ልንሰራቸው የሚገባዎች፣ እንደ ቤተክርስቲያን ልንሰራቸው የሚገቡ ስራዎች ስላሉ ማለት ነው። ስለዚህ ጥናቶች እንደ አጠቃላይ የሚያሳዩት ምንድን ነው? በዓለም ደረጃ ራሱ ችግር እየሆነ እንደመጣ፣ ምናልባት መጨረሻ ላይ መፍትሄዎቹም አመላካች የተባሉትን ልናነሳቸው እንችላለን። ግን በጣም ሰፊ ችግር እየሆነ እየመጣ፣ በብዙ መንገድ ተጽዕኖ እየፈጠረ፣ ቅርብ ጊዜ ዛሬ 4-5 ዓመትም የኢትዮጵያ የሆነ ልጅ፣ ገና 10 ዓመት የማይሞላው ልጅ እንደዚሁ game ሲጫወት ረጅም ሰዓት ከመቀመጡ የተነሳ ሕይወቱ ያለፈ ልጅ እናስታውሳለን አደለ? ስለዚህ እንደዚህ አይነት በህፃናት ላይ ሁላ ትልቅ ተጽዕኖ፣ በህይወታቸው ላይ አደጋ እየፈጠሩ የመጡ ነገሮች ሁሉ እናስታውሳለን። ስለዚህ ጥናቶች የሚያሳዩት በብዙ መንገድ እየተጎዳንበት ስለሆነ፣ ለዚህ ደግሞ አንደኛ በሚገባ ተረድተን አጠቃቀማችንን አለማወቃችን ዋጋ እያስከፈለን መሆኑን ለማሳየት ነው። እነዚህ ጥናቶች የሚያሳዩት በተጨባጭ አጠቃቀማችንን በአግባቡ ልናስተካክለው እንደሚገባም ጭምር ነው። ከዛ ከፍ ሲል ደግሞ የህግ ማዕቀፎችም ሊያስፈልጉት እንደሚችል ነው እንግዲህ ሌሎች ሀገሮች ተሞክሮች የሚያሳየን ማለት ነው።
እኔ አሁን ጥናቶቹን ስሰማ አንደኛ የተባለችው ሀገር 3 ሰዓት ስትጠቀም ጥናት ወደ ኢትዮጵያ ቢመጣ ሪከርድ ልንሰብር እንደምንችል ውስጤ ማሰብ ጀመረ። ረዥሙን ጊዜያችንን ሌላ ቢቀር ከእንቅልፍ ሰዓታችን እንኳን ቀንሰን፣ ሌሊት እንቅልፍ እንኳን እምቢ ሲለን ቀጥታ ወደ ስልካችን። እኔ ያጋጠመኝ አንድ የቅርብ ጓደኛዬ ልትጠራኝ ፈልጋ "ሄሎ ሄሎ" ያለች ልጅ አለች። ረዥም ሰዓት ስልክ ከማውራት ልምድ የተነሳና ልትጠራኝ ነው ያሰበችውና "ሄሎ ሄሎ" ነበር ያለችኝ። እና ምን ያክል ስልክ ላይ ያለን dependent በጣም ይገርመኝ ጀመረ። እሷ በዛ ልክ እንደዛ ከሆነች በየቤቱ ደግሞ ብዙዎቻችን የተለያዩ social media የማያሳየን ጉድ የለም ዘንድሮ። እየተወራ ድስት ተጥዶ ስልክ ተይዞ ብዙ ድስቶች የሚያሩበት ሁኔታ፣ እህቶች፣ ወንድሞች ከስልክም ደግሞ ሰሞኑን በቅርብ ወዲህ ደግሞ DSTV መጥቶ ወደ ኳሱ፣ ወደ ተለያዩ የፊልም ዓለም ውስጥ እየገባን የ social media ከጥሩ ጎኑ በመልካም ከመጠቀም ይልቅ ተጽዕኖ እየፈጠረብን ረዥም ጊዜያችን እንቅልፍ እስከ ማጣት፣ የቤተሰብ ጊዜያችንን እስከ መነፈግ ደረስን እና ይሄ ነገር ምንም ጥያቄ የለውም፣ ሀይ ባይ ይፈልጋል። በደንብ መገራት ያለብን ይመስለኛል። እኛንን ተጠቃሚው፣ አምራቹ ቢዝነስ ነው የጀመረው። ከዚህ በላይ ብንጠቀምለት ደስተኛ ነው የሚሆነው። እሱ ስራ ነው፣ ገዢው ነው፣ ባለጉዳይ ገዢው ነው። ስለዚህ እንደው መፍትሄያችን ምን ይሁን? ወደ መፍትሄያችን ወደ መደምደሚያው እንምጣ፣ ሰዓታችን እየሄደ ስለሆነ ብዬ ነው።
መልካም፣ ጥሩ ነገር ነው ያነሳሽው። ሻጩ እንግዲህ ማቅረብ ነው፣ ገዢው መርጦ መግዛት ነው። በጣም ጥሩ ነገር ነው ያነሳሽው እና የመጀመሪያው እኔ የወላጆች አርአያነት በጣም መሰረታዊ ነው። አሁን ብዙ ወላጅ እሱ ስልክ ላይ ቁጭ ብሎ ልጆቹን አጥና ይላል፣ አጥና ይላል እና ልጆች ደግሞ ስልክን በአንድም በሌላ ተለማምደውታል። የሚያስደስታቸው ነገር አለ በዛ ውስጥ። በቃ ሲጀመር ዲዛይን ሲደረግም ይባላል መቼም በጥናት ማረጋገጥ ስለሚያስፈልግም ጭምር ነው እንጂ ጥገኝነት እንድናዳብር አልጎሪዝም አንደኛው አይደለ? የምንወደውን ነገር እኮ መላልሶ ያመጣልናል አይደለ? ማየት የምንፈልገውን ነገር መላልሶ ያመጣልናል እኮ። በቃ አጥንቶናል እኮ ሚዲያው፣ እኛን አጥንቶ የምንፈልገውን ነገር እስከ ማወቅ ደርሷል አይደለ? አንድ ምናልባት መንፈሳዊ ሚዲያ ድንገት ከፍተሽ ካየሽ የሚቀጥለው ቀን ያመጣልሻል። ዛሬ ሳታይም ወይ ያለሽ ነው። ሌሎች መጥፎ ነገሮች ደግሞ ይሄ መንፈሳዊ ስለሆነ ጥሩ ነው። መጥፎ ያልሆኑ መጥፎ የሆኑ ነገሮችም በዚሁ ልክ ነው። ስለዚህ አሁን የመጀመሪያው ወላጅ ነው። ወላጅ እንዴት ነው አጠቃቀማችን? አርአያነት አለን ወይ? ስልካችንን እንዴ መኝታ ቤት ተከትሎ ይገባል እኮ ስልክ። አሁን በጣም ትልቁ ችግር ቤተሰብንም እየፈተነ ያለው ጊዜ ነው። በብዙ መንገድ ባልና ሚስት ጊዜ ቁጭ ብለው የሚያወሩበት ጊዜ የላቸውም። አባት ከልጆቹ ጋር የሚያወራበት ጊዜ የለውም። ስለዚህ ቤተሰብ የምንለው ነገር ነገ በቃ ልክ እንደ ትልቅ ተቋም የነበረው በጣም አንሶ አንሶ ነገ ከነገ ወዲያ በጣም በብዙ መንገድ የሚፈተንበት ነገር የመጀመሪያው የሚቀድመው መፍትሄ ምንድነው? አርአያነት። ስልክ አጠቃቀምን በተመለከተ፣ ሚዲያ አጠቃቀምን በተመለከተ ከወላጆች በጎ አርአያነት፣ መልካም አርአያነት ያስፈልጋል ማለት ነው። ከዛ ባለፈ ገደብ ማበጀት፣ boundary set ማድረግ ነው። አዎ፣ ለምሳሌ ለልጆች ስልክ መስጠት እንቸገራለን። ልክ ነው። አለመስጠት አንችልም። ስለዚህ ስንሰጣቸው ግን 30 ደቂቃ ሰጥቼሃለሁ። አልፎ ከተጠቀሙ የሚቀጥለው ቀን እንቀጣቸዋለን። የሚቀጥለው ቀን አንሰጣቸው ማለት ይቻላል።
ስለዚህ boundary set ማድረግ፣ የበለጠ ሲጠቀሙ ነው more more ቅድም ያለው tolerance እየጨመረ የሚመጣበት አንደኛው ምክንያት ምንድን ነው? የበለጠ እየተጠቀሙ በመጣ ቁጥር demand ኣቸውም እየጨመረ ይመጣል። 1 ሰዓት የተጠቀመ ወደ 2 ሰዓት፣ 2 ሰዓት የተጠቀመ ወደ 3 ሰዓት እየመጣ እንዳይመጣ፣ ስለዚህ boundary set ማድረግ ወይንም ገደብ ማበጀት ያስፈልጋል። ምንሰጣቸው በተገደበ ሰዓት ለልጆች ስልክ መስጠት ነው። ዝም ብሎ ሰጥቶ እኛ የሆነ ስራ ለመስራት ብለን ልጆቹን 2 ሰዓት 3 ሰዓት ከተውናቸው ነገ ከነገ ወዲያ ልጆቹ ዛሬ 2 ሰዓት ካየ ነገ 3 ሰዓት ነው የሚፈልገው ልጅ። ሁላችንም ቢሆን በዛው ልክ dependent ኦች ስለሆነ ማለት ነው። ከዛ ባለፈ እኔ በቤተሰብ ትምህርት ላይ ማስተምረው የቤተሰብ መመሪያ ያስፈልገዋል። ተቋም አይደለ? አሁን ይሄ ተቋም ነው፣ መመሪያ ያስፈልገዋል አይደለ? ሰዓት የሚገባበት፣ የሚወጣበት፣ ስራ የሚሰራበት፣ ምሳ የሚወጣበት ያስፈልገዋል አይደለ? ማዕድ ላይ ቁጭ ብሎ ስልክ መጠቀም መከልከል መቻል አለበት። በጸሎት ሰዓት ላይ ስልክ ከኛ ጋር ምን ይሰራል? ሲጀመር ራሱ በመሀል ላይ ጸሎት ላይ ነኝ የሚል ሰው አለ ስልክ አንስቶ፣ እና አንዳንዴ ግራ ነው የሚገባኝ እኔ። እንዴ ሲጀመር በቃ ጸሎት መቼም እኛ አናስተምርም ዛሬ፣ ስለ ጸሎት ለክርስቲያን ማስተማር መቼም ከባድ ነው። ስለዚህ በተቻለ መጠን የቤተሰብ መመሪያ ያስፈልጋል። ቤተሰብ ውስጥ ስልክ መቼ ነው የምንጠቀመው? በምን ሰዓት ነው? የቤተሰብ ጊዜ አለ፣ የጸሎት ጊዜ አለ። ስለዚህ ለዛ የቤተሰብ መመሪያ ያስፈልገዋል። የተጻፈም ይሁን አልተጻፈም። መመሪያውን ስናወጣ ደግሞ እላለሁ እኔ ሁሌ ሳስተምር ልጆችን እናሳትፋቸው፣ እኛ እናውጣው። ብዙ ጊዜ ወላጆች ችግር ምንድን ነው? የሆነ ነገር አውጥተን ልጆችን አስፈጻሚ ማድረግ ነው። እኛ ራሳችንም እኮ አንጠብቀውም ብዙ ጊዜ። ስለዚህ በተቻለ መጠን ሕግ እናውጣ፣ የቤተሰብ ሕግ፣ የጋራ የቤተሰብ መመሪያ ይኖረን፣ እኛም ለሕጉ እንገዛ፣ ልጆቻችንም ይገዙ። እኛም ባልተገባ መንገድ ስንጠቀም ልጆቻችን ሲገስጹ መስማት መቻል አለብን። ሕፃናት ስለሆኑ ትንሽ ስለሆኑ ማለት የለብንም። በቃ እኛም ለሕጉ መገዛት አለብን፣ ባናደርገው ስለማይናገሩ ማለት ነው። ስለዚህ የጋራ የቤተሰብ ሕግ ያስፈልጋል። ከዛ ባለፈ እንደ ሰው ደግሞ አንዳንዴ እስኪ ከ screen ነፃ ቀንም ያስፈልገናል። በተለይ ሰንበትን ብናደርገው ምን ችግር አለው? አደለ? አደለ? ሰንበትን አሁን ሰው ጠዋት ቤት ሌሊት ተነስቶ አስቀድሶ መጥቶ ቁጭ ብሎ እንደው አረፍ ብሎ ቃለ እግዚአብሔርን እየተማማረ እንደ ቤተሰብ የሚውልበት ቀን ብናደርገው፣ ከዛም ባለፈ መንፈሳዊ ተግባራትን እያከናወነ ቢውል መልካም ነው። ከ screen ነፃ ብናደርገው ምናለ ስልኩን መቼም አስፈላጊ ጥሪዎች ሊኖር ስለሚችሉ ልናነሳው እንችላለን። ከ screen ነፃ ቀን ግን ያስፈልጋል። በቃ ምናልባት አንድ ሰንበትን እንኳን በሳምንት ከ screen ነፃ ቀን ማድረግ ያስፈልጋል ማለት ነው። ከዛ ባለፈ ምናልባት ለልጆች የምንሰጣቸው ታብሌቶች ሊኖሩ ይችላሉ፣ ስልኮች ሊኖሩ ይችላሉ። አንዳንዴ እኛ በማንኖርበት ጊዜ ደግሞ remotely ሩቅ ሆነን ደግሞ application ኖች አሉ፣ control ማድረግ፣ 2 ሰዓት ከተጠቀሙ በኋላ ልጆች ስልኩ እንዲዘጋ ማድረግ፣ ያን application እንዳይጠቀሙ የሚያደርግ አለ። እንዲህ አይነት ቴክኖሎጂዎች አሉ። ስለዚህ remotely ሩቅ ሆነንም ቢሆን ስልኮቻችንን ወይ ታብሌቱን ሰጥተን ለልጆች መጠቀም መቆጣጠር እንችላለን ልጆችን። ስለዚህ ይሄኛውንም ቴክኖሎጂ ምናልባት ማናውቅ ካለን ደግሞ ሰዎችን ጠይቀን ታብሌት ለልጆች ሰጥተን 4 ሰዓት 5 ሰዓት እንዳይጠቀሙ 1 ሰዓት እንዲጠቀሙ፣ ከዛ ባለፈ ደግሞ ተገቢውን ሌሎች ስራዎች እንዲሰሩ ማድረግ እንችላለን። ከዛ ባለፈ በተለይ በጾም ወቅት በተለይ ልጆቻችንን ከምግብ ብቻ አናጾማቸው። አንዳንዴ እኛም ብንሆን ትልልቆቹ መጾም አንዳንዴ ከእንደዚህ አይነት ነገሮችም ጭምር ነው። ከምግብ መጾም ለአንድ ክርስቲያን ምንም አይደለም፣ ሕይወቱም ነው፣ የለመደው ነገር ነው። ስለዚህ የስጋ ፍላጎቶችንም ማቀብም ስለሚያስፈልግ አንደኛው ልይ ልይ፣ ልመልከት ልመልከት፣ ልስማ ልስማ የሚል ጆሮና ዓይንም ለማቀብ ከምንም በላይ በጾም ወቅት ደግሞ አጠቃቀማችንን መቀነስ ማቆም ባንችል፣ ስለዚህ ልጆችንም በዚህ ልክ እኛ ስንቀንስ ልጆቻችንንም በዚህ ልክ እንደ ወላጅ ማስተማር እንችላለን ማለት ነው። ከዛ ባለፈ አንዳንዴ ልጆች በጣም ወደውም ላይሆን ይችላል screen ላይ በጣም ረጅም ጊዜ ማሳለፍ የሚፈልጉት፣ የሚሄዱበት ስለሚያጡ፣ ስምሪት ስለሚያጡ፣ የሚያደርጉት ነገር ስለሚያጡ ነው። ስለዚህ ወይ የሚጫወቱትን ጨዋታ መስጠት፣ ወይ የሚያደርጉትን ስራ መፍጠር፣ የቤት ውስጥ ስራ እንዲሰሩ ማድረግ። እኛም ቢሆን ምናልባት እኛም በጣም dependent ከሆንን፣ ጥገኝነት ካዳበርን ለራሳችንም ስምሪት መፍጠር ያስፈልጋል። ከስልካችን ጋር ብቻ ህይወታችን ማድረግ የለብንም፣ ለአዋቂዎችም ለልጆችም። ስለዚህ መልካም ስምሪት መፍጠር ሌላኛው ተጨማሪ ነው። ከዛ ባለፈ ተውላጥ መተካት፣ ስልክን በምናይበት ጊዜ ወይ ቅዱሳት መጽሐፍትን ማንበብ፣ ሌሎች ለህይወት የሚጠቅሙ ነገሮችን መስራት፣ ማንበብ፣ substitute ማድረግ መተካት በጣም አስፈላጊ ነገር ነው። ስለዚህ ሌላኛው መንገድ ልንወጣበት የምንችለው ምንድነው? ተውላጥ መተካት ወይንም መለወጥ ያስፈልጋል። ልምምዶቻችን ልምድ እንደመሆኑ ያዳበርነው በአንድ ቀን ከነገ ጀምሮ ስልክ እንደዚህ ማድረግ ተዋለሁ ወይ ደግሞ እንደ social media ተዋለሁ አይባልም። ስለዚህ ሂደት ስለሆነ በሂደት ያለን ፍላጎት እየቀነሰ በተገቢው አጠቃቀም ደግሞ መጠቀምን እየተለማመድን እንመጣለን። ስለዚህ ተውላጥ ያስፈልጋል፣ መለወጥ ያስፈልጋል ማለት ነው። ከዛ ባለፈ ምናልባት ለወጣቶች የምክክር ፎረሞች ያስፈልጋሉ፣ መድረኮች ያስፈልጋሉ። ወጣቶች ብቻ ባሉበት በዚህ ዙሪያ ላይ መወያየት በሰንበት ትምህርት ቤታት ሊሆን ይችላል። ወጣቶች እርስ በርስ ይሄ peer to peer አቻ ላቻ መመካከር፣ አንዳንዴ ሁልጊዜ ከኛ ብቻ አይደለም መስማት፣ አንድ የተሻለ ተሞክሮ ያለው ወጣት ወይንም ታዳጊ ለሌላው ተሞክሮ እንዴት ያካፍላል የሚለው ነገሮች ያስፈልጋሉ። ስለዚህ እነዚህን በምናደርግ ጊዜ ምናልባት በሚገባ ከተገበርናቸው ተገቢ ማህበራዊ ሚዲያ አጠቃቀምን፣ ተገቢ የቴክኖሎጂ አጠቃቀምን ልንለማመድ እንችላለን። ያለበለዛ ግን የበለጠ እየጨመርን እየባሰ በጣም ጥገኞች እየሆንን የምንመጣበት አጋጣሚ እየጨመረ ነው። ልጆች በትምህርታቸው ውጤታማ እንዳይሆኑ፣ ሰራተኞች በስራቸው ውጤታማ እንዳይሆኑ እያደረጋቸው ይመጣል። ስለዚህ መጽሐፍም እንደሚለው አጥብቀ ልብህን ጠብቅ የሕይወት መውጫ እርሱ ነውና ተብለናልና ልባችንን መጠበቅ በጣም መሰረታዊ ነገር ነው። ማር ይስሐቅም በእንተ ዐቂበ ልብ በሚለው አንቀጹ ላይ ከምንም በላይ ሕዋሳቶቻችን፣ ዓይኖቻችን የሚያዩትን፣ ጆሮቻችን የሚሰሙትን ነገር መቆጣጠር ካልቻልን አንድ ክርስቲያን ወደ ኃጢአት ማዘንበሉ አይቀሬ ነው። ስለዚህ ዓይናችን የሚያየው፣ ጆሮአችን የሚሰማው፣ እጆቻችን የሚሰሩት፣ እግሮቻችን የሚሄዱበትን ቦታ መምረጥና መወሰን ካልቻልን ነገ ከነገ ወዲያ አንድም ከሃይማኖት አንድም ከስነ ምግባር መጉደላችን አይቀርም። ከዛም ባለፈ በዚህ ቀደም ብለን እንዳለውም በማህበራዊ ሚዲያ ሱሰኝነት ውስጥ ጥገኝነት ማዳበራችን አይቀርም። ሱስ ደግሞ በስተመጨረሻ ፍጻሜው የታወቀ ነው። ስለዚህ በተቻለ መጠን እነዚህን መንገዶች ብንጠቀም የተሻለ መንገድ ልናመጣ እንችላለን ለማለት ነው።
በጣም አመሰግናለሁ መምህር። ረዥም ጊዜ ወስደን ጥሩ ውይይት አድርገናልና እንደው በመጨረሻ የማስተላልፈው ቀረኝ የሚሉት መልእክት ካለ እድሉን ልስጥና የዛሬ መርሃ ግብሬን በዚሁ ልቋጭ።
እሺ፣ ክብረት ይስጥልን። መቼም ብዙን ነገር ብለነዋልና እኔ አሁንም ደግሜም ደጋግሜ የምለው አሁን ድንገት መጣብን ቴክኖሎጂው፣ አሁንም ማህበራዊ ሚዲያ ድንገት መጣብን፣ ሌሎች ነገሮችም ድንገት ስለመጡብን ምናልባት ምላሽ አሰጣጣችን ጤናማ እንዳይሆን ወይም ተገቢ ምላሽ እንዳንሰጥ ሆነናል። አሁንም ቴክኖሎጂ እያደገ ነው የሚመጣው። አዳዲስ ቴክኖሎጂ መምጣታቸው አይቀርም። Globalization ተጽዕኖ ውስጥ እየወደቅን ነው። እኛ ምላሽ ሰጪ መሆን አለብን። Responsive የምንሆነው መቼ ነው? አሁን ቀደም ብለን ያነሳነውም AI አሁን እየመጣ ነው ያለው፣ artificial intelligence ነገ ከነገ ወዲያ ህይወታችን፣ ማህበራዊ ህይወታችን፣ ቤተሰባዊ ህይወታችን፣ መንፈሳዊ ህይወታችንን በምን መንገድ ነው affect የሚያደርግ፣ በምን መንገድ ነው ተጽዕኖ የሚፈጥረው የሚለውን ምናልባት ሙያው ያላቸው፣ እውቀት ያላቸው ሰዎች በዚህ ዙሪያ ላይ ጥናቶች ቢሰሩ፣ እንደ ቤተክርስቲያን፣ ቤተክርስቲያን ትልቅ ተቋም ናት። መመራት ካለባት በተጨባጭ መረጃዎች አገልግሎቱ መመራት አለበት ብዬ አምናለሁ። ችግሮች ሲመጡ ብቻ እንደ ሱሪ ባንገት እንዳይሆንብን መረጃን base ያደረገ፣ evidence based የሆነ ጥናቶች እየተሰሩ ቤተክርስቲያን በምእመኗ ህይወት ላይ የሚያጋጥሟትን ተግዳሮቶች መፍትሄ ለመስጠት ብንዘጋጅ መልካም ነው ለማለት ነው። ክብረት ይስጥልን።
በጣም አመሰግናለሁ መምህር፣ ያሉትን በጣም የጠበበ ጊዜ አጣበው ሰፊውን ውይይት እንድናደርግ ፈቃደኛ ስለሆኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ስም ከልብ አመሰግኖታለሁ።
ክብረት ይስጥልን። አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ በዛሬው መርሃ ግብራችን ሁላችሁም በየቤታችሁ ሆናችሁ ራሳችሁን እየገመገማችሁ እንደነበራችሁ ተስፋ አደርጋለሁ። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ስለቆያችሁ እያመሰገንኩኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን በሱ ስም የተከፈቱ የተለያዩ የ social media አማራጮችን share፣ like፣ subscribe እያደረጋችሁ ለወዳጅ ዘመድ እያካፈላችሁ ሀሳብ አስተያየታችሁን እንድታጋሩን ከወዲሁ እንጋብዛለን። ከቀሪው የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን የመገናኛ ብዙኃን አገልግሎት ስርጭት ድርጅት የቀሪ ፕሮግራሞች ጋር መልካም ጊዜ እንዲሆንላችሁ እየተመኘው ሰላም እግዚአብሔር በያላችሁበት ይብዛ እላለሁ።